78 ጦር ብቻዎትን ማርከው ከ18 በላይ ታንኮችን ብቻዎትን የማረኩ ሰው።
ሞተ ብሎ ብሎ ስመጣ ቸስ አደርጋለሁ። በዚህ በእጅ ቦምብ።
ብቻዎትን?
አዎ።
ጦሩ ሲበተን ሜዳ ላይ ተበትነው የቀሩ ሰው ሆነዋል።
የፊተኛን ያልያዘ የኋለኛም እንዴት አድርጎ ይዛል?
መብቶትን ለማስከበር ምን ደረጃ ድረስ ሄደዋል?
ግዴታ የፈጸመ መፍትሄ ማግኘት አይገባም ወይ?
ኢትዮጵያ የባህር በር አጥታ የባህር በር የሌላት ሀገር መሆኑ አይቆጮትም?
ያው gastric እንድነሳብኝ።
ቤተሰብ በምን ነበር የሚያስተዳድሩት?
መልስም ያጥረኛል። ለራሴ የሚሉ ብቻ በዝቶ ለአገሪቱ የሚል አነሰ።
በሀገር አሜሪካ የሚኖሩ የቀድሞ ጦር ሰራዊት አባል ማህበር እርሶን መጥተው የመጎብኘት ገንዘብ የማሰባሰብ ስራም አድርገው ቃል የተገባበት ሁኔታ ነበር።
ለአገሩ የሞተ ያላወቁ፣ በቁመና ያላወቁ ምን ይሆናል? ምን ብሎ ነው መልስ የሚሰጥ?
ኢትዮጵያ ተወረረች ቢሉ ወደ ጦር ሜዳ የመሄድ ወኔዎት እንዴት ነው?
እንደ ማን ይቀራል?
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? የሐረር ግሎባል ኔትወርክ ፖድካስት እነሆ ተጀምሯል። ከዛሬ በኋላ የተለያዩ እንግዶችን እየጋበዝን በሐረር ግሎባል ኔትወርክ ፖድካስት ላይ የተለያዩ ሀሳቦችን እናነሳለን። ታዲያ የመጀመሪያ ፕሮግራማችን እንደመሆኑ መጠን የሐረር ግሎባል ኔትወርክ እንግዳ ለማድረግ ያሰብነው አንድ ታላቅ ሰው ነው። ታዲያ በዛሬው እንግዳችን ለማድረግ ያሰብነው ሻምበል ባሻ ሁሴን ጎበና ይባላሉ። ሻምበል ባሻ ሁሴን ጎበና በኢትዮ ሶማሊያ ጦርነት ወቅት ለኢትዮጵያ ትልቅ ተጋድሎ ካደረጉ ጀግና መሃል አንዱ ናቸው። በተጋድሏቸው የተለያዩ ድሎችን ያስመዘገቡ እንዲሁም በወቅቱ የመከላከያ ሰራዊት የሀገሪቷን ትልቅ ኒሻን የተሸለሙ ሰው ናቸው። እኛም እንግዲህ የሐረር ግሎባል ኔትወርክ የመጀመሪያ ፖድካስት እንግዳ ስናደርጋቸው ትልቅ ደስታ ይሰማናል። ከፕሮግራማችን ጋር መልካም ቆይታን እየተመኘው እነሆ የሐረር ግሎባል ኔትወርክ ፖድካስት ተጀምሯል። ሻምበል ባሻ ሁሴን ሐረር ግሎባል ኔትወርክ እንግዳ ስለሆኑ ከልብ እናመሰግናለን። ይህንን የሐረር ግሎባል ኔትወርክ ፖድካስት ላይ እንግዳ ሆነው ስለቀረቡ ትልቅ ኩራት ነው የሚሰማን። ለተመልካቾቻችን እስቲ ከመጀመራችን በፊት ሻምበል ባሻ ሁሴን ጎበና ማን ናቸው? የትውልድ ቦታቸው የት ነው ከሚል ከውልደቶን ጀምር።
እኔ የተወለድኩ ኦበርሱም ነው፣ ካሊዶ የምትባል ቦታ።
የት ነው?
በካሊዶ።
ካሊዶ።
አዎ።
Okay።
ከመደወላቡ በላይ ኦበርሱም ብድሬ መሀል። ከዛ ኃይለ ሥላሴ ነበረ የመለመለ። በልጁ ስራ ቀጥታ አመጣን። ሰባት ልጆች ነን። ከዛ እዚህ እንትና ሰለጠኑና እንትን አሉ። በልዩ ስራ ላከ።
በልዩ ስራ።
አዎ። ከእግር ጫማ የለም። ቆዳውን ፊት በስተን ከግራም ከቀኝ በስተን ከኋላ እግራችን ተሰንጥቆ እስከ በርበራ ድረስ እንሄድ ነበር። ስንሄድ ሲያድ ባሬ እዛ በመርከብ እንትን ስለው ከእነሱ ልጆች ጋራ እንትን ብለን በሳንቲም በምናምን እንትን እያል አብሮ እንሄዳለን። መርከብ እሱ ታንክ ሁሉ ሲያወርድ ምን ስንል እናያለን።
የት ማለት ነው?
በርበራ።
በርበራ።
ከዛ በአንድ ቀን 60 ታንክ አወረደ ብለን ኃይለስላሴ ሪፖርት ስናደርግ እኔ ነኝ ነፃ ወጣ 80,000 አውጥቼ አለ እና እኔን አትወጋም አለ።
ሶማሌ ኢትዮጵያን አይወጋም አሉ ጃንሆይ።
አዎ፣ ልጆቹን ሁሉ ሶማሌ የኢትዮጵያ ጦር ጅብ ነው የሚበላ እያለች ታስተምራለች።
ሶማሌ የዚያድ ባሬ ጦር ማለት ነው።
አዎ። አሁን ስንመለከት የተቀበለ የለም። በቃ እኛ ካልተቀበላችሁ ኃይለ ሥላሴ ለውጡ አሉ። ትንሽ ልጆች ነን እኛ።
ስንት ዓመቶት ነበር ባሽ?
አዎ።
እድሜዎት ስንት ነበር ያኔ?
እዛ ጊዜ 15 እና 16።
ስለዚህ መረጃ ያቀብሉ ነበር በዛ።
አዎ፣ እኛ ስንናገር እኔ ነፃ ወጣ እኔን አወጋም አለ። እሱ 60 ታንክ በአንድ ቀን አወረደ።
በርበራ ወደብ ላይ።
አዎ። ከዛ በኋላም እንደገና 15 አወረደ። ሶስት አየር አስገባ ጄቶች። አረ ይሄ ነገር ሌላ ነው። ጦሩን ያሰለጥን ነበር። ጦሩ በከፍተኛ ደረጃ ይሰለጥን ነበር። ወላ ባናርድማ ማአት 103 ጊዜ ነው አመጣ ከኃይል በላይ። ሀገራችን ተወራል ብለን ስንናገር እኔ ነፃ ወጣ ብሎ አልቀበሉም አለ። የኛ ለዚህ ለሀገራችን እንትን ያን ካልተቀበሉ የእኛን ይለውጠዋል። የእኛም ወደ ጦር ሰራዊት ለወጡ። ሌላም እንደገና እና አድበው ነበረ የጀጅጋ ሄዱ። ያው ሆነ ነገሩ።
በዚሁ ነው ወደ ውትድርና ዓለም የተቀላቀሉት?
አዎ።
በስንት ዓመቶት ገቡ ወደ ውትድርና?
ወደ በ43።
በ43 ዓመተ ምህረት።
አዎ።
የት ነበሩ የመጀመሪያ ቅጥሮ?
እኔ ቀጥታ ስመጣ እዚህ ሶስተኛ ክፍለ ጦር 25ኛ ሻለቃ ነበርኩ።
ሀረር ሲመጡ?
አዎ፣ ወደዚህ ስለውጡ ከዛ ሲያሰለጥን መጀመሪያ ሱማንዶ ላኩ። እስራኤል እና አንድ ጅቡቲ እንትን 50 አለቃ ነበር። አሰለጠኑ።
እስራኤሎች ነበሩ ኮማንዶ ያሰለጠኑት?
አዎ። አሁን እዚህም ኦሜጋ ወረድን፣ አዴሌ ወረድን፣ አዲስ አበባ ንፋስ ስልክ ሁሉ ወረድን።
ጦር ካምፕ ነበሩ እዛ?
አዎ፣ ንፋስ ስልክ። ከዛ አብሮ ያለ አየር ላይ ተመደቡ፣ አጃክስ ምትባል። እዛ ሲሄዱ እኔ አመመኝና ቢጫ ወባ
በወቅቱ ይዞት ነበር።
አዎ፣ 3 ወር እዛ ሆስፒታል ተኛሁ። ከዛ ስድን ከዛ ስልኩ አምስተኛ ሻለቃ ሙስታዒል ጋራ ላይ ላኩ። ከጋራ ላይ ቁጥሩ 25ኛ ነው ብሎ ለገሃቡር ላኩ። ለገሃቡር የተወጣጣ ሻምበል እዛ ሲያሰለጥን ቆየው።
በኮማንዶነት ስንት ጊዜ ሰለጠኑ? ስልጠናው ለምን ያህል ጊዜ ነበረ?
ወደ አመት ከ8 ወር ነው እንዲህ።
ኮማንዶ ስልጠና የወሰዳችሁት?
አዎ። ከዛ ሙስታዒል እንደገና ስልኩ ቁጥሩ 25ኛ ነው ብሎ 25ኛ ላኩ። 25ኛ ስልኮ ከዛ 25ኛ ላኩና አሁን እዛ ስንመጣ ኮማንዶ ነው አሰልጥና ነው የተወጣጣ አንድ ሻምበል ጦር፣ አንድ ሻምበል ጦር ተራ በተራ 1000 ከምናምን ነው እያሰለጠነ እያለ 69 ጦርነት መጣ።
ከጦርነቱ በፊት መጀመሪያ የመንግስት ለውጥ ተደረገ አይደለ? ካልተሳሳትኩኝ ጃንሆይ ወረዱና የደርግ ስልጣን
ጃንሆይ መጀመሪያ ወደ 25ኛ ስመጣ ጃንሆይ ወረደ።
የት ነበሩ እርስዎ በዛን ጊዜ?
ደገሃቡር።
ደገሃቡር ነበሩ።
አሁን አሁን 25ኛ ሻለቃ መተማ ተያዘ ብሎ ሄደ።
ከዛ ደርግ ወደ ስልጣን መጣ።
ብርጌድ እኔ ሞርቶር አይን ስለሆን 4.2 12 ኪሎ ሜትር የሚሄደው ተኳሽ ነህ አለቁም አለ ብርጌዱ። አስቀረን 30 ሰው። አሁን ሌላው መተማ ሲሄድ እኛ እዛ የቀረን ቀሪ ሰፈር ዙሪያ ከበን ጠበቃ ምሽግ በደንብ ተዘጋጅቷል። እና ያ መተማ ሄደ፣ የኛ እዚህ ቀረን። አሁን ብርጌድ ጦር ነው በቃ በዚህ በመድፍ እየተለማመድን ምን እያልን በቃ የፈለገ መድፍ እንትን ስመጣ እኔ ወላ ቢኤም ወዲያው አቅጣጫ 28 አገባለሁ፣ ከፍታ 9 አገባለሁ፣ 9000 አገባለሁ። ወዲያው የተባለበት ያ ግንባር ቀደም ያለበት ያን ልካለሁ። ያን ሰራ።
መተማ ላይ ማለት ነው።
አረ እዚህ ደገሃቡር ሆኜ።
Welcome። እዚህ በኋላ በ69 ዓመተ ምህረት የሶማሌ ጦርነት ተነሳ።
ያ ጦርነት ተነሳ።
የኢትዮጵያ ጦር በዛን ጊዜ ደግሞ ብዙ የተደራጀ ጦር አልነበረውም።
ምንም የለንም። ቢገርምም 130 ሰው ነው፣ እንደዚህ ነው። አቦ ግንባር ቀደም ላኩ።
ስለዚህ ጦርነቱ ሲነሳ እርሶ መሀል ቦታው ላይ ነበሩ።
መሀል ቦታ።
የት ነበሩ?
ደገሃቡር ትምህርት ቤቱ በላይ አየር ሜዳ ጫፉ ላይ። አሁን ልክ 69 ሐምሌ 5 ቀን ከሌሊቱ 10 ሰዓት ጦርነት ከፈቱብን። ሲከፍቱብን የእኛ መጀመሪያም ነክተን ቢኤም ነበረ። ኤም እንትን ቢኤም ላለ ኤም 14 ነበረ። አቦ ስቶክ ስቶክ ስቶክስ ወደ 100 ጥይት ገደማ ካርታ ነበረ። ሌላ ሳጥን ስምንት አለ። አሁን ስቶክስ ጸጥ ስል ወ ብሎ ሲመጣ በዚህም በዚህም በቦምቡ 12 ቦምብ ላይ ላይ አለ። እንትን ስናረግ አራት ሰው ነበር። ከአራቱ አንዱ ወገቡም ተመቶ በጥሶ ሄዷለች ላውንቸር። አንደኛው እግሩ ከዚህ ቆርጦ ሄደች። አንዱ የት እንደገባ አጣን። ለካ ስንደመሰስና እነዚህ ሲሞቱ ሲያዩ በሮ ሄደ። ወደ ጦሩ ሊደርስ ሲል መንገድ ላይ መጥቶ ገደሉ። እኔ እዛው ስታገል ቢወጣም እንትን እላል፣ ምሽጉ ዝግዛግ ስለሆነ እዛ ሆኜ ተኩስና እዛ ሄዳለሁ። እዛ ሎንቸርና ይሄን ከባድ መሳሪያ ለቆ ቦምብ ወርውሮ እንትን ስለው እኔ ድሮ ወደ ኋላ ሄዳለሁ። ወደ ኋላ ሞተ ብሎ ብሎ ሲመጣ ቸስ አደርጋለሁ። በዚህ በእጅ ቦምብ፣ አፈር ባይ ቦምብ እና ፈጣሪ እጅ ቦምብ ነበር።
ብቻዎትን?
አዎ። ያን ሲያደርግ ቆየውና መጨረሻ ኤማን ግሏል። ኤማን ስግልብኝ ሮጬ የእነሱ መትረየስ ያለ ላይ ወደኩ፣ ወጣው። ተኩሱ ይሄ ባዙቃው ቀን ነው በቃ እንዲህ በ11 ሰዓት።
ከሌሊቱ።
አዎ። አሁን ያ መትረየስ አገኘ ከነዝናሩ ትንሽ ጥቂት ከላዩ ላይ ተኩሰዋል። ያን ከጨረስኩ በኋላ ምንም የተለየ እንትን የለም። ከመትረየስ ኤም 14 ጋራ አገኘ ለጥ አረኩ። ይህን ሳጥኑን ቶሎ ብዬ ከፈትኩ። አሁን እነሱ ሞተ ብሎ እንትን ስሉ ድሮ ሮጬ ምሽግ ውስጥ ሳጥኑን ከፈትኩና ዝናሩን አንድ ጊዜ አጎረስኩ። 150 የእነሱ ዝናር ትንሽ ጥይት አንድ 10 የሚሆነው ቀርቶ ነበረ። በዛች ሲመጡ ሞተ ብሎ ብሎ ሲመጡ ጨር ሲያደርግ፣ አዎ፣ አሁን እችን ቦታ ለውጣለሁ፣ እዛ ለውጣለሁ ወደ ጎን፣ እዛም እዚህ ተኩሼ ተኩሼ እዛ ለውጣለሁ።
በመትረየስ።
ሞተዋል ብሎ አሁን ጸጥ ስት ብሎ በረድፍ ሲገቡ እኔ ጭረስ አረግን እዚህ ወደ ኋላ ወይም ወደ ጎን ሄዳለሁ። ምሽግ ውስጥ ከዚህ በላይ ብቻ ነው የሚታየ። ጭርስ አረኳቸው። 75ቱን እዛው አስቀራ። መጨረሻ ላይ 5 ሰዓት ሲሆን
ከቀኑ 5 ሰዓት ነጋ።
አዎ ነገና አሁን አንድ ኮርኔል፣ አንድ ሻምበል፣ አንድ ጋዜጠኛ ይመጣሉ። አሁን ኮርኔሉን እዚህ እጁ ላይ ወንፊት አረ መሳሪያ ጥሎ እጁ ወደ ላይ አለ። አሁን ጋዜጠኛ ወደ ላይ አለ፣ ሻምበሉ መሳሪያን ጣለና ወደ ላይ አለ። ወደ ላይ ስሉ በቃ ካሌ halka fariiso አልኩ እና እዛ ተቀመጠ አልኩ። ምሽጉን አዎ።
በሶማለኛ።
በቃ እነሱ እዛ ቁጭ አሉ።
ስዋጋ ስዋጋ 7:30 ሲሆን የኛ ጦር ያለበት ሁሉም በየምሽጉ ነው አለ። ሲመጡ ሬሳው ሜዳ በሙሉ። ከዛ ያዙ፣ ውጣ አሉ። ወጣው።
ከምሽጎት ወጡ።
ከምሽጉ ወጣው። ምሽግ እየዞርኩ ነበር። ያን ወጣው መታው። መጀመሪያ መጨረሻ ላይ አንድ እንትን የያዘ፣ አንድ ሬዲዮን የያዘ ስመጣ እሱን መታው እና አሁን የኛ ጦር ስመጣ አዩ፣ ጉድ አሉ። ትከሻ ላይ አድርጎ የወንዶች ወንድ እያሉ ይዞ ስሮጡ ነበረ። እኔ ነገር ግን ሰክሬያለሁ፣ አላውቅም። ባሩዱ ራሱ አሰክሮኛል። እውነት ከተናገረ ልቤ በቃ ሁሉም አጠፍቼ ጥፋት ትላለች። ነገር ግን ቀኑ 7:30 እነሱ ሲመጡ በእንቅልፍ እንደነቃ ሰው እንደዛ ሆንኩ።
ወደ እውነታው መጡ።
አዎ፣ ወደ ነበርኩበት ተመለስኩ። አሁን ከዛ ትንሽ ጥቂት ጊዜ ቆየ። 5 ቀን ነበረ፣ ሐምሌ 5 ቀን ከሌሊቱ 10 ሰዓት ታንኮች እግረኛ በቃ እንዳለ ለቀቁ በሶስት ማዕዘን። ከዛ ኃይሉ አድማሱ ነበር። ከዚህ ጋር እርዳታ የሚደርስልኝ ቅርብ ያለ አሰፋ ኔሪ ነበር። አሁን መታ። እኔ እግረኛም ሙልጭ አረኩ እንደለመድኩ። ታንኮቹ ሜዳ ላይ ቀራለ። ሄድኩ። የፊተኛው እንትን ሲያቃጥል ስድስት ታንክ ተማረኩ።
ስድስት ታንክ ማረኩ።
ማረኩ። አሁንም ቆየ እና በቃ ሰላም ሆነ ያልነው አለቀ ያልነው። በንጋቱ በ17 መጡ፣ 16 ነበረ። በንጋቱ ስመጡ አሁንም አንድ
ሰባተኛ።
ሰባተኛው አሁንም እንዳለ ጥሎ ሄዱ። ስድስት ጥሎ ሄዱ። 12 አልሆነ። በ18 የመጨረሻ እንትን አረጉ። ሙልጭ አረጉና እግረኛ አብሮ ያለ ታንኩን አንድ አቃጠልኩ። 18።
18።
አሁን በዚህ መሀል ጠፉና 24 እንደገና መጨረሻ ኮማንዶ እሱን የነበረ በየቦታ ጦሩ ጨፍጭፎታል። በቃ ሸሸች። አሁን የመጨረሻ ያለች ሌሊቱን እንደለመደች ልክ 8 ሰዓት ሲሆን ቢኤም 16 እና ታንኩ የእኛ ጋር እየመጣ ቢኤም 16 ጀመረ።
በዛ መደብደብ ጀመሩ።
አዎ፣ አሁን ስደበድቡ ስደበድቡ ታንኩ 11 ሰዓት ላይ መጣ እንደለመደ። ስትመጣ አሁን ላዩ ላይ ወጣ። ቱሩን እንዲህ ስል ትንሽ ወደዛ እንትን አለ። ሹፌሩን አገኘ። ታታታታ በአናቱ ወደ ታች አናቱን መታው። በቃ እንዳለ።
ከላይ ከፈሉን ሲከፍተው እርሶ ዘለው ገመቱ።
አዎ፣ ላዩ ላይ ወጥቻለሁ። ቱሩን እንዲህ ያንቀሳቅሳል፣ እንትን ይላል። በቃ በዚህ በመርፎ ሊመታ ይፎር ነበረ ስሉ እሱም ማግኘት አልቻለም። እኔ ቱሩ ላይ ነው ከላይ በቃ ወደ ታችም ዝቅ ሲያደርግ እኔ ያን ላዩ ላይ ሆኜ ገፋውና ነው መጣው። አሁን በዛው ቀረ። አራት ሰው ከውስጥ አወጣ፣ ለጦሩ ሰጠው። በዛው ውጡ አለ መንግስቱ። በ24 ያን እንትን ያረኩለታ ውጡ አለ።
እንግዲህ ከ17 እስከ 24 ድረስ።
አዎ፣ 16።
ከ16 ከሌሊቱ 11 ሰዓት ጀምሮ እስከ 24 ድረስ ይዋጉ ነበር።
አዎ።
እሺ።
እግረኛ ትንሽ ስመጡ አንድ ጊዜ ተር ሲያደርጉ እንትን ማለት ጀመሩ። በቃ ይሸሻሉ። አሁን መጥቶ የእነሱ ሰላይ ቆርቆሮ ላይም ሲወጣ አወረድኩ።
አንድ ጊዜ አስተካከል ጥር ሲያረግ እዛው ቀረው። ከዛ ውጡ አለ መንግስቱ፣ ውጡ አለ። 4 ማታ በ10 ሰዓት ነው እንደዚህ።
ከየት ነው? የት ነበራችሁ ቦታው?
ደገሃቡር።
እዛው ደገሃቡር።
ውጡ አለ።
ወዴት ነው ተባላችሁ?
ወደ ላይ ታች ጎዴ ያለም ተደምስሶ ወጥቷል። ነገሌ ቦረና ያለም ተደምስሶ ወጥቷል። ውጡ አለ። አሁን ሌሊቱን ልክ 6 ሰዓት ሲሆን ወጣን። መሳሪያ ስሪኮርድ ምናምን ነበረ ያለ 4.2 ነው። ግለሌ የምትባል አለ ዳንኤል ከተማ፣ እዛ ላይ ሆኖ ጠበቁ። አንድ ክፍለ ጦር ሙጥጥ አረግነው። እሷም መታ ወደ 12 ሰው ሞቶብናል እዛ።
እና እሱ ግን አንድ ክፍለ ጦር ሞተባቸው።
አዎ፣ ሴትና ልጆች መኪና የዚህ ኮምቦይ ነበረ በረገና ይዞ ሲሮጡ ውሃ ልማት አካባቢ ተማረኩ። እኛ በእግር ስለምንሄድ አልደረስንም ነበረ። ልክ እዛ ውሃ ልማት ላይ ሰብስቦ እንትን ስሎ አንድ መኪና ሲያወጡ ደረስንበት። 60 ሴትና ልጅ አስጣሉ። አንድ መኪና አመለጠ። እኛ በእግር እያል ከዛ ቀብሪ በያን ገባን። እዛም ያስጣልኑበት ከባድ ጦርነት እንትን ነበረ። ምንም እንትን አልሆነም። ወዲያው ተጫወትንበት።
እስከ ቀብሪ በያ ድረስ የሶማሌ የዚያድ ባሬ ጦር ተመለሰ ማለት ነው።
አዎ፣ አሁን ቀጥታ ቀብሪ በያን ስንሄድ ውሃ አላገኝም፣ ምግብ አላገኝም። ወደ 5 ቀኑ ጠበቀች ውሃ ላይ ይመጣሉ ብሎ። ወቅቱም ቆንጆ ነው። መግሪብ አካባቢ ነው። እሷ ጅጅጋ ሆኖ ካራመራ ትደበድባለች። ቀጥታ ውሃ ላይ ሁለት ሰው መቶብናል። አሁን ፊት ሰባት ሰው ሞቷል። አሁን ሁለት ሰው መጥቶ እና ቀጥታ ከኛ ጋራ ነው። እዚህ የተመታም ሆዱ የተመታም ጅጅጋ ነው ሞተ። እሷ አሰልፎ እንትን ትላለች። እዛ ገርባሳ ከጅጅጋ ማዶ ተጫወትንበት። አሁን
የእናንተ ጦር ደረሰ እዛ? የኢትዮጵያ ጦር በእናንተ የሚመራው ጅጅጋ ደረሳችሁ? ካራማራ ላይ?
እሷ ካራመራ ትደበድባለች።
ከጅጅጋ ሆና።
አሁን እኛ ከገርባሳ ከኋላ መጣና ይመጣል ብሎ እንትን አላለም። በስልኩ ተነጋግረዋል እነሱ። የእኛ ዘመናዊ ስልክ የለም። በቃ እቺ 77 ነው አለ። አሁን ያለ ታንኩንም ወደ ስምንት ታንክ እዛ አስጣል ምንም ሁሉ አራግፈ ቢኤም አመለጠ። ግማሹን ድንጋይ ጨመሩበት፣ ግማሹን ቦምቡን በአፉ ጨምረን ጨምረን የምናደርግ የለም፣ ሹፌር የለም።
አወደማችሁት?
አዎ፣ የታንክ ሹፌር የለም። በቃ አወድመን ሄድ። የደገሃቡሩም እንትን ያሉ በቃ ሌላው ይዞ ሄዳል። ዚምባብዌ በእሱ ነው ነፃ አወጣ። ለዚምባብዌ ተሰጥቶ።
ለዚምባብዌ ተሰጡ እነሱ ቢኤሞች?
አዎ፣ ታንኮቹ።
ታንኮቹ።
አሁን ቀጥታ ቆሬ ያለበት ጦር ጋራ ተቀላቀል። ከጦር ጋራ ተቀላቀል። ስንቀላቀል ሳምፒል ተያዘ ተባለ እዚህ ሀረር።
ሳምፊል።
አዎ፣ መጣና ከዛ ስሪኮርቶች ነበሩ። ወዲያው ጭኖ ወሰደን። እኛ 75 ሰው ከዛ የቀረ እና ሀረወ ገጠመችን፣ 500 ሰው አለቀ። እዚህ እነሱ።
የሶማሌ እነሱ 500 ጦር አለቀባቸው።
አዎ።
እናንተ 75 ነበራችሁ።
75 ነው። ምንም አልሆንም እኛ።
ማንም አልሞተም ከኢትዮጵያ ጦር።
ምንም አልሞተም። ቀጥታ ያ ተደምስሴ ወደ 500 መሳሪያ ፈተን እዚህ ስንመጣ 1 ሰዓት ነው።
አሁን እዚህ ኦፕሬተሩን መሬት ውስጥ ነው አለ የሳምፕሉ ስር፣ እሱን አገኘ። አትንቀሳቀስ አንተ አለ። ሶስት ታንክ ባላ ጎማ ነበረ። ግማሹን በዚህ ተሰማረ፣ ግማሹን በዚህ ተሰማረ። እኔ ተስፋዬ ድረሳ፣ መቶ አለቃ ተስፋዬ ድረሳ እና እኔ እና አበባ በሽር አብሮ ቀጥታ ገባንበት ታንኮቹ። ሳምፕሉ ስናይ ተመተዋል። ታንኮቹም ባላጎማ ነው፣ በመሳሪያ በስበስ ብሎ እዛው ቀሩ። እኛ ሌሊቱን ይህን ጋራ እሷ ይዞ የነበረ ሙጥጥ አድርገን ፈዲስ በሁለተኛ ቀን እዛ አድርሰን እዛ እንዳታልፉ አለ። ሌሊቱ 4 ሰዓት መንግስቱ እንደዛ ሲል እኛ እዛው አደርን እንትን ብለን መሬት ይዘን ጠበቁ። በሶስተኛ ቀን መተ ምንሻ መጣለን።
የሚረዳችሁ?
አዎ፣ ምንሻ ሲመጣልኝ የመጀመሪያ ምንሻ አሁን ለእነሱ አስረክበን ኮምቦይ ተያዘ ያሉ። ኮምቦይ ሲያዝ እንደገና ከዚህ በረን ባብሌ አልፈን እኛ ዳከታ ወንዝ ስንደርስ ድልድዩን ሰብሮ መኪና ላይ ወጥቶ ኮሸሮ ወይም ሞት ብለዋል። ጦርነት ተደረገ። እዛ ጦርነት አደረግነው ከብድ
ዳከታ ላይ።
አዎ፣ የት ተቋቁሟል? 500 እዛው ቀሩ። እኔ ለካ አላቁም። ተከትዬ ሄጄ ገላልቻ ጫፍ ላይ ደረሱ። እንዳይሞት ብሎ መንግስቱ መጥቶ የኛ ጦር ስንዋጋ ከኛ ጋራ ምክትል አስር አለቃ አድርጎ አሁን ከዛ መቶ አለቃና አንድ የእኛ መሪ መቶ አለቃ ነበረ፣ አንድ ሻምበል ባሻ ነበረ። ከኋላ ሲደርሱብኝ እነሱ ናቸው ይዞ ተመለሱ። ከአሁን ሰዓት ጀምሮ 50 ሰው ይመደብለታሉ። እሱ ሲወጣ አብሮ የሚወጣ። እኔ ከዛ በኋላ ረፍት አገኘ። ረፍት ሲያገኝ አሁን ትፈለጋለህ አሉ። እዚህ የመን ጋር።
የት?
እዚህ ጎርግስ። ቀጥታ እዛ ሴት 4 ነጥብ ሰማይ ላይ ተኳሽ አይደለም። አሁን ከዚህ እዚህ ሆኖ ምታ ሰቀሬ አሉ። ሰቀሬ ገፍቶበት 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 ታንክ ምኑ አሁን 18 19ኛ ክፍለ ጦር ሌላ ጦር ነበረ። ከዚህ ስልክ ሶስት ላኩ፣ 40 40 አጠረብኝ። ቀጥታ ከዚህ በር ይዤ ሄጄ ክቶ ውሃ ሆኜ ሰቀሬ ፊት ለፊት እንደውም በአይኔ ይታያል። ደበደብ።
ዳከታ ላይ ማለት ነው። የኪቶ ውሃ ነው ባቢሌ?
እኔ አዎ፣ ይሄ ባቢሌ ውሃ።
የኪቶ ውሃ ያለበት። የባቢሌ ነው።
ሞቶር አለበት እዛ ጋር አቦ ላኩለት ላኩለት። ብትተኮስ 16 ቢኤም እኔን አልደረስም። ስልክበት በቃ እንዳለ ለቆ ወጣች። መጣች።
ሸሹ።
የያዘች ትጥቅ ድንኳን ሰርቲን አልወሰደች።
ትተው ሸሹ።
ትተው ሸሹ። ባዶ። አሁን ከዛ ጋራ ላይ ወጣ። እኔ ተኳሽ ነበርኩ አይደለም። አሁን ግንባር ቀደም ብሎ እዛ ላኩ። ድንጋይ የወሰው ነው። 33ኛ የነበረበት ካምፕ የነበረ እዛ እንትን አየ መጣ። በዚህ ጠራው። አሁን ቁጥሩን ሰጣውና ላክ አልኩ። ደበደብ። ከመሐመድ ኢማም ውረድ አሉት ጦሩ። መሐመድ ኢማም ጦር ሲወርድ እዛ 33ኛ የነበረ ተያዘ። እኔ እዛ ጋራ ላይ እንዳለ ሄሊኮፕተር መጥቶ አሁኑ ትፈለጋለህ ድሬዳዋ አሉ።
በማን ትእዛዝ ነው?
አዎ፣ መንግስቱ እዛ ስንደርስ
ወደ ድሬዳዋ ሄዱ ቀጥታ በሄሊኮፕተር።
በሄሊኮፕተር እዛ እንትን ስል አሁን ከኩባ ጓዶች ጋራ።
ከኩባ ጓዶች ጋር።
አዎ፣ ትሄዳለህ አሉ። ታንኩም 600 ፓናርት እንደዚህ መኪና እንደዚህ ሶስት ክፍለ ጦር ሰጠን። በአድጋላ አድርገን ወርን።
ወዴት?
የእሷ ቦሮማ እያዝ እሷ ጅጅጋ ትደበድባለች። ወዲህ ማዶ ሆኖ።
ከኩባ ጦር ጋር ሆኖ አንድ ላይ ሄዱ።
አዎ፣ ሄደን እንደገና መተና ካራመራ መተን ያዝ ውጡ አልነው። ምንሻም እዚህ ቆሬ ነበረ። ከዛ እነሱ ሲወጡ እኛ አንበሳ መቃብር እና ኦዋሬ አደር። የእሷ ጦር እዚህ የነበረ እንደገና ተያዝ ነው ብሎ ሲመለሱ የእኛ በደጋቡር ላይ ነው ውጋ አካሄድ። ለዚህ ተጫወቱበት። ከዚህ ታንኮች እና እንትኑን ይዘው የወረዱ ሁሉም መንገድ ላይ ያዝ። እንደገና እንመለሳለን ስል አሊ በርኬም እዚህ ሶስት ታንክ አቃጠለ።
ይተዋወቁ ነበር ከአሊ በርኬ ጋር?
አሊ በርኬ ጋር እንተዋወቁ። እዛ የሰራን አውቃለሁ። እንገናኛለን፣ በሬዲዮን እንገናኛለን። አሁን እዛ እንዳለን እንደገና እንደ ታች ኦዋሬ 3 ቀኗ 4 ቀን እንትን እንዳል በላምበል ላኩ። በላምበል አንድ ሰው ምንሻ ስታይ 300 ጥይት ተኮሰች። ገባ የእኛ ጦር ስር ገብቶን ተጫወትንበት።
አሁን የሚነግሩንን ገድል ማለት ነው። በአብዛኛው ሰው አሁን ለማድረግ የሚከብደውን ጀግንነት ነው እርስዎ እንግዲህ በብቻዎትም በኋላም የኢትዮጵያ ጦር ከደረሰም በኋላ አንድ ላይ ስታገሉ የነበረው። ይሄንን ድል ካደረጋችሁ በኋላ እንዴት ወደ መንግስቱ ጆሮ ደረሰ የእርሶ ጀግንነት የሚለውን እስቲ ደግሞ ወደ እሱ ባንሄድ። የእርሶ ጀግንነት መቼም በጦር ውስጥ ይወራ ነበር። እንዴት ነው ጓድ መንግስቱ ጋር ደረሰ?
እኔ በሰራ ቁጥር አለቃ በእውነት እንደ ልጅ ተሸክሞ ነው እዚህ እጅ ላይ አድርጎ የሚሮጡ። ለዚህ ነው እንጂ ለእኔ ምንም በእውነት ተርፋለሁ ይሄን እናገራለሁ አላልኩ። ነገር ግን ይሄ እንደዚህ እንትን ያለ አሁን ቃል እኔ የመፍትን እንክን ስጠይቅ የመፍትን እንኳን አልከፈልም። ሰው ግዴታን የሰራ ከሰራ መፍቱም ማግኘት
አለበት። መልካም። ምናልባት ሻምበል ባሻ ሁሴን
አቤት።
በእርሶ ላይ አሁን ልብሶት ላይም የተንጠለጠለ የሜዳሊያ እመለከታለሁ። ይሄ ሜዳሊያ የምንድን ነው? ስለዚህ ሜዳሊያም ደግሞ ትንሽ ያውሩልን።
ይህም ሜዳሊያ ይሄ ሁሉ ስለሰራ መንግስት ጋር ይሄን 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 ጀብዱ ሰርቷል ብሎ ደርሷል። ጠርቶ አዲስ አበባ ጃንሜዳ ተሰጠ። መጀመሪያ በር መከፈቻ ለኢትዮጵያ ሜዳሊያ በኔ ነው።
የመጀመሪያ ሜዳሊያ ተሸላሚ።
አዎ። ከዛ ኃይሉ አደማሱ፣ ከዛ ምሩጽ ይፍጠር፣ አዎ።
ምሩጽ ይፍጠር።
ከዛ ፋንቱ አብርሃ እና ይደርስልኝ ሞገስ ነበረ፣ ሞተ።
የምን ሜዳሊያ ነው የሚባለው?
ቆራጥ ጀብዱ ስራ አንደኛ ደረጃ።
ቆራጥ ጀብዱ ስራ አንደኛ ደረጃ።
አዎ። ውጭም ቢሄድ ግማሽ ከፍሌ ነው በቃ የትም ቦታ።
ይሄን ሜዳሊያ የያዘ ሰው።
አዎ።
ይሄ ሜዳሊያ በስንት ዓመተ ምህረት ነው የተሰጡት?
74 ማለት ነው።
74 ነው። 70 ጦርነቱ አለቀ።
አዎ፣ 70 ጨረሰን።
አዎ። መልካም። እንግዲህ ሻምበል ባሻ ሁሴን ጦርነቱ እሁድ የካቲት 26 1970 ዓመተ ምህረት የኢትዮጵያ ባንዲራ ተውለበለበ። ከዛ በኋላ ጦርነቱም አለቀ። እርስዎ እንደነገሩኝ ከሆነ ከ4 ዓመት ቆይታ በኋላ በ1974 ዓመተ ምህረት ጃን ሜዳ ላይ ይሄን ሜዳሊያ ሽልማት አገኙ። ይሄን ሜዳሊያ ሽልማት ከጓድ ሊቀመንበር መንግስቱ ኃይለማርያም እጅ ነው የተቀበሉት?
አዎ፣ ከእሱ ተቀበልኩ።
እንደውም የክፍለ አገር አስተዳደር ትሄዳለህ ብሎ እኔ ሰኔ 1 ልሄድ ተዘጋጀ ነበረ። ህዝብ እንደራሴ ነው አለ። አሁንም መታወቂያ ኪሴ።
የእንደራሴ አባል ለመሆን።
አዎ፣ እንደራሴ አባል ነው። ከዛም ምንም የተደረገ እዛም አልሄድኩም። ምንም እንዳለ ነው። ይኸው ያለበት ቤቱን ብታይ ሰማያዊ ጥቅስ ነው። መግባትም አልቻልኩም።
ምናልባት ባሻ ሁሴን እርስዎ እንደነገሩኝ ከሆነ ይህን ሜዳሊያ ከተሰጦት በኋላ በጓድ ሊቀመንበር ቃል ተገብቶሎት ነበረ አገር አስተዳዳሪ እንደሚሆኑ፣ የእንደራሴም አባል እንደሆኑ ነግረውናል። እንደውም መታወቂያውም አሁን እርስዎ ጋር አለ፣ ለእኛም አሳይተውናል። እነዚህ ቃል የተገባሎት ነገር እንግዲህ ይህንን ሜዳሊያ የመጀመሪያ ኢትዮጵያ ውስጥ የተሸለሙት እርስዎ ኖት። ከእርስዎም በኋላ እነ ምሩጽ ይፍጠር እና ሌሎችም የነገሩን ጓድ የተሸለሙበት ሁኔታ አለ። ይሄንን ሜዳሊያ እንደመያዘ ሰው እንደመሆኑ መጠን ቃል የተገባሎት ነገር ሊፈጸም ያልቻለው በምንድን ነው? ምንስ ተፈጠረ? ከዛ በኋላ?
የእኛን ወገን አሉ። እንደውም እዛ ካርት ክፍል ግል ማደር ያለበት አለ አይደለም፣ ሲጠይቀው የእኛን ወጋ እያሉ ነው መልስ የሚሰጡ።
ኢትዮጵያን ወጋ አሉት።
ያው ሲያድ ባሬ እዛ የወጋችሁ እንደ እኛ ነፃ አውጪ የወጋችሁ ናቸው እያሉ ይኸው እስካሁን ድረስ አላገኝም። የመዳሊያ ከ160% ይላል። ቆይ መታወቂያን ሊያሳይ ይችላል።
አለች መታወቂያዋ?
አዎ፣ የመታወቂያ እንትን አለ፣ አሳይሃለሁ። ለአገሬ ነገር ግን ዛሬም ነገም ሞታለሁ። ፍሬ ያለ እንትን ይዤ ነው እንትን ምል እንጂ መንግስትን ለማንካት አይደለም፣ ሀገሬን ለማንካት አይደለም። ለአገሬ ነገር ግን እኔ ግዴታን ከፈጸምኩ መብቱን ማግኘት አለበት።
ትልቅ ገድልም ነው እንጂ የፈጸሙት። ይህን ትልቅ ገድልማ ስለፈጸሙ በመንግስትም እንደዚህ እውቅና ተሰጥቶት ትልቅ ኒሻንም ተሸላሚ ለመሆን ችለዋል። ምናልባት ከነሱ ጋር ተያይዘው የሚመጡ መብቶችን ለማስቀረት ወይም ጥቅማ ጥቅሞችን ለማስቀረት አንዳንድ ጊዜ እንደዚህ አይነት ስያሜዎች የሚሰጡበት ሁኔታ ያው በጣም አሳዛኝ ነገር ነው።
በግማሽ ዋጋ ተከፍሎ ይሄዳል እላለሁ። የፈለገ መጓጓዣ ውስጡ
ተመልካቾቻችን ይህንን መታወቂያው ላይ አሁን
ያው መንግስቱ ፊርማ።
አዎ፣ ምናልባት ተመልካቾቻችን አሁን ሻምበል ባሻ ሁሴን ጎበና የሰጡኝ መታወቂያ ላይ እንደምትመለከቱት ኮፒውን አድርገውት laminate የሆነ ነው። ላንብብላችሁ ምናልባት የሚል በርዕሰ ብሔሩ በጓድ ሊቀመንበር የመንግስቱ ኃይለማርያም ፊርማ አለበት። የጦር ሜዳ ጀብድ አንደኛ ደረጃ ልዩ መታወቂያ ይላል። ይህንን የተሸለሙት ኒሻን ማለት ነው። የሚያገኟቸውን ጥቅማ ጥቅሞች ሲገልጽ በየብስ፣ በባህር፣ በአየር የመንግስት መጓጓዣ በኢትዮጵያ ውስጥ ቅድሚያ ተሰጥቶት በግማሽ ዋጋ መጓጓዝ፣ በመንግስት ትምህርት ተቋማት ውስጥ የትምህርት ቅድሚያ ማግኘት፣ በመንግስት ሆስፒታሎች ወይም የጤና ተቋሞች ውስጥ ነፃ ሕክምና ማግኘት፣ በመንግስት መስሪያ ቤቶች፣ ድርጅቶችና ተቋሞች ውስጥ ችሎታው ለስራ መደብ ተገቢ ሆኖ ሲገኝ የስራ ቅድሚያ ማግኘት፣ የብሔራዊ በዓል አከባበር ስነስርዓት በሚዘጋጅበት ጊዜ ስነስርዓቱ በሚዘጋጅበት ቦታ በሚወሰንለት የክብር ስፍራ መቀመጥ የሚል ይሄ የተሰጣቸው መታወቂያ ላይ በዝርዝር ተቀምጧል። ይህንን እንግዲህ ለሀገር ባደረጉት፣ ለሀገር በዋሉት ውለታ የተሰጣቸው ሜዳሊያ ላይ የጦር ሜዳ ጀብድ አንደኛ ደረጃ ሜዳሊያ፣ እርሳቸው እንዳሉት ይህ ሜዳሊያ ኢትዮጵያ ውስጥ የመጀመሪያ ተሸላሚ የሆኑት እሳቸው ናቸው። ይሄ ደግሞ የኢትዮጵያ ሕዝብ ዲሞክራሲያዊ ሪፐብሊክ ብሔራዊ ሸንጎ የሕዝብ እንደራሴ ይላል። የሕዝብ እንደራሴ አባል የነበሩበት መታወቂያቸውም ይሄ ነው። ይህንንም እንግዲህ እንደ ልዩ ክብር ላደረጉት ስራ የርዕሰ ብሔራዊ ሸንጎ አባል የሚሆኑበት ነበረ። ቅድም እርሳቸውም ሲገልጹት እንደነበረ ወደ አገረ ገዢነትም ሊመድቦት ነበረ ጓድ ሊቀመንበር።
ንጹህ ጠጥ ውሃ ከ1 እስከ 9 ነው አለ እንጂ ከዛ በላይ የለም። እንዲከፈት ያደረግኩ እኔ ነኝ ባለ እውነት ልንገር።
እዛ ሄደው በሚያስተዳድሩበት።
አዎ፣ ሄጄ ከጦር ሜዳ እንደገና ሄዳለሁ ስጠሩ።
ይሄን በሚያደርጉበት ጊዜ ደሞዞት ስንት ነበር ባሻ ሁሴን?
እኔ ልጁ አበል እዛ ጊዜ
አጠቃላይ በውትድርና ውስጥ እየነበሩ ደሞዞት ስንት ነበረ?
90።
90 ብር።
አዎ።
ጡረታ ስንት ዓመተ ምህረት ወጡ?
አሁን እነዚህ ገብቶ ጣሉ ጭራሽም።
የመንግስት ለውጥ በተደረገ ጊዜ።
አዎ፣ 31 ዓመት የሰራበትን አጥቼ 15 ዓመት በሉ። ተከራክሬ ነው የተራ ወታደር አወጣው።
ምንም ነገር አያገኙም ነበር እስከዛ?
አላገኙም።
ይሄንን ሜዳሊያ ምናልባት ሲያሳያቸው እኔ እንደዚህ የሰሩትን ጀብዱ ሲነግሯቸው በወቅቱ ምን ይለውት ነበረ?
የእኛን ወቅቴ ነው አሉ።
እኛን ወቅተዋል የሚል ምላሽ ነበር የሚሰጡት።
አዎ። አሁንም ሲሄድ ሰኔ 5 ቀን ሲሄድ እንደዛ አሉ። እናንተን ከወጋ እኔ ለአገሬ ነው ተዋጋው። ከውጭ የመጣኑ ተዋጋ እንጂ ኢትዮጵያን ውስጥ ያለን አልነካም።
ያው ልክ የኢህአዴግ መንግስት ሰራሹ መንግስት ስልጣን ሲይዝ የቀድሞ ወታደሮቹን ከበተነ በኋላ ነው ይህን ጥያቄ ሲጠይቁ ይህ ምላሽ የተሰጡት።
አዎ፣ አሁንም ሰኔ 5 ሄጄ ያ የዘጋበት እኛ እንዴት እንከፍታለን? ኧረ 31 ዓመት የሰራበት ነው፣ መፍትሄ ነው። እኔ ግዴታ ነው የፈጸምኩት ሰው ነው። ለዚህ ቀርቶ እዛ እንትን ህዝብ እንደራሴ ሆኜ የሰራበት የንጹህ መጠጥ ውሃ፣ የትምህርት ቤት አንደኛ እንትን የለም፣ መንገዱ የለም እዛ ባሌ ውስጥ።
በእርስዎ እንደራሴነት ቆይታ ወቅት ነው የተሰራው እነዚህ መንገድም ንጹህ ውሃም።
አዎ።
ስንት ጊዜ አገለገሉ በእንደራሴነት?
አዎ።
ስንት ዓመት አገለገሉ?
እኔ አምስተኛ ዓመት ላይ ነው እንትን አልኩ።
የህዝብ እንደራሴ ሸንጎ አባል ሆኖ 5 ዓመት አገልግለዋል።
አዎ።
የባሌ ተመራጭ ሆኖ ማለት ነው።
አዎ። እዛ ከዛ ከዚህ ሄድና እዛ ያን እንትን ያለን እያስተካከልኩ እየጠየቅኩ ምን እያልኩ ነው። እኔ አገር ስትኖር ነው የምኖረው። አገር ከየለም እኔም የለም። ነገር ግን ለአገሩ ግዴታ የፈጸመ መፍትሄ ማግኘት አይገባም ወይ? ምንድን ነው ለዚህ ለአገር ምንድን ነው ያለ እድል ምንድን ነው? ለወደፊቱ የሚመጣ ምንድን ነው? ይሄ ነው ጥያቄ።
ምናልባት ሻምበል ባሻ ይሄ ከቅርብ ጊዜ በኋላ ምናልባት የመንግስት ለውጥ ከተደረገም በኋላ ይሄ የድሮ ቀድሞ ሰራዊት የሚያገኟቸው የሻምበል ባሻ ማዕረግ ሊሆን ይችላል፣ የሜዳሊያም የተለያዩ ጥቅማ ጥቅሞች፣ ክፍያዎች የሚያገኙበት ነገር አለ። ይሄንን ጥያቄዎችና ክፍያዎች፣ ጥቅማ ጥቅሞች አሁን እየጠየቁ ያሉበት ሁኔታ አለ። መብቶትን ለማስከበር ምን ደረጃ ድረስ ሄደዋል?
እዛ ጦር ኃይሎች ሐምሌ የምን ሰኔ 5 አሁን።
ስንት ዓመተ ምህረት?
አሁን።
አሁን 2017።
አዎ።
ሰኔ 5።
አዎ። አሁንም የሰጡ መልስ ይሄ ነው።
ምን አሏችሁ?
እኛ አሁን እነሱ ዘግቶ እንትን ያለ አንችልም አሉ። ሊቀመንበሩ ጋር ዋና ጋር ገባለሁ ብዬ እዛ ሄደዋል አሉ ወደ አፋር ክፍለ ጦሩ እዛ እንትን ስለነበረ እዛ ሌላ ነገር እንትን የሚያስፈልግ ነገር አለ መሰለኝ። እዛ ሄደዋል አሉ። 5 ቀን በኋላ እኔ አልቻልኩም፣ ጥዬ መጣሁ።
ምናልባት እስቲ ለተመልካችም ግልጽ እንዲሆን ሻምበል ባሻ ሁሴን ከጦሩ ከተፈናቀሉ በኋላ ምናልባት እኛም ቀደም ብሎ እንዳጫወቱኝም እርሶ ቤተሰብ መስርተዋል። ቤተሰብ መስርተው አራት ልጆችን አፍርተዋል። ኑሮትን በምን ነበር የሚያስተዳድሩት? ቤተሰብ በምን ነበር የሚያስተዳድሩት?
አዎ፣ ከዚህ ከተፈናቀልኩ በኋላ ኩሊ እየሰራ ነው።
የቀን ስራ።
አዎ፣ የቀን ስራ እየሰራ ሜትር ኩብ እንጨት ሰራላቸዋል። እስከ 5 ሜትር ኩብ ጣውላ ቢፈልግ የሚቀዱ ካገኘ ቁጭ ብዬ ሶስት አራት ጣውላ አወጣለሁ። በዚህ ነው
የገቢ ምንጮት ያደረጉት የቀን ስራ መስራትና የእንጨት ስራ በመስራት ሆነ።
አዎ።
አሁን በአሁን ሰዓት ላይ ሻምበል ባሻ ሁሴን ያሉበት ሁኔታ ምን ይመስላል? ምን እየሰሩ ነው በአሁን ሰዓት ላይ?
በአሁኑ ሰዓት ኑሮው ሰማይ ላይ ሄዷል። ኩሊ እየሰራ ያቺ የነበረች ወደ 400 አደገች። 4000 ማለት ነው።
ጡረታዎት?
አዎ።
ጡረታ ስንት ያገኛሉ?
4000።
4000። አሁን በቅርብ በተደረገው ጭማሪ።
አዎ። በቃ ኩሊ ስራ ዘቡም ምንም እያልኩ በቃ አለው።
በቅርብ እርሶን እንግዳ ለማድረግ እየሞከርን በነበረበት ሁኔታ ላይ እንዴ ስለ እርሶ ብዙ መረጃዎች አሉ። የተለያዩ ጋዜጦች አዲስ ዘመን፣ አዲስ አድማስ ላይ ጋዜጦች ላይ ብዙ ጊዜ ወጥተዋል። የተለያዩ ሚዲያዎች ላይ፣ የመንግስት ሚዲያዎች ላይ፣ ብሔራዊ ሚዲያዎች ላይ፣ ተመልካቾችም ዩቱብ ላይ ራሱ የተጫኑ አሉ። ኢቢኤስ ላይም ፋናም እርሶን መጥቶ የሰሩሎት ፕሮግራሞች አሉ። እኛም ስንመለከት ነበረ። የሚኖሩበት አካባቢ በጣም ለኑሮ አመቺ ያልሆነ ቦታ እየኖሩ እንደሆነና ይህንንም ለማስተባበር የተለያዩ እርዳታዎች በማሰባሰብ ከዚህ በፊት ምናልባት በሀገር አሜሪካ የሚኖሩ የቀድሞ ጦር ሰራዊት አባል ማህበር እርሶን መጥተው የመጎብኘት ገንዘብ የማሰባሰብ ስራም አድርገው ቃል የተገባበት ሁኔታ ነበር። እስቲ ስለሱ ይበሉ እስቲ። ምን ምን ነበር ያኔ ቃል የተገባሎት ያደረጉት ነገር?
አዎ፣ ትንሽ ፈራንክ አግኝቼ ነበር።
አዋጥተው ሰጥቶት?
አዎ፣ ትንሽ ያችን ያለበት በር እና ያቺ ታችኛው ቤት ሰራሁበት።
ቤትዎትን አሰሩ። አዎ፣ መፈራረስ ሁኔታ
አሁን ወደ ላይ ማውጣትና ማውረጃ በምን ለስራ አነሰ።
ዳገት ነው ቤቶት።
ዳገቱ የኔ ከዚህ ፎቅ ምንም አትለይም። እና ተመስገን ነው፣ እግዚአብሔር እዚህ ያደርሰናል። እኔ እግዚአብሔርን እያመሰገንኩ ወደ እሱ ስለመጣ በእውነት በረዴቱ እያኖረ ነገር ግን መንግስት ነበረ ይህን ተቆጣጥሮ እንትን ማለት የሚገባ፣ አላየሁም፣ ረስተዋል። ሌላም ቦታ ቢሄድ፣ ጦር ሜዳም ቢሄድ ይሰሩለታል ወይ? በዚህ አይነት አይሰሩም። እውነት ልንገር፣ የፊተኛን ያልያዘ የኋለኛም እንዴት አድርጎ ይዛል?
ትክክል።
ማንኛውም እኔ አንድ ነገር ሲሆን ማንኛውም ህዝብ ድርጅት አይቀርም፣ ሁሉም ይቀብረኛል። ትልቁ ሞት ያለ የቁመና እንትኑ ይሄ ነው።
እውነት ነው። እርስዎ ከሞቱ በኋላ
ምን ፋይዳ አለ መጥቶ ውይ ሞተ ወይ ከማለት? ዛሬ ነበረ በቁመና።
ምናልባት ሻምበል ባሻ ሁሴን ይህን ፕሮግራም የሚከታተሉ በሀገር ውስጥም ያሉ በሀገር ውጭ የሚኖሩ ተመልካቾቻችን ይኖራሉ። ምናልባት እርሶን ለመቅረብ ወይም እርሶን እርዳታ ለማድረግ የሚፈልጉ ካሉ ለተመልካቾቻችን እኛም በ description ላይ የእሳቸውን አድራሻ እንደዚሁም እሳቸውን contact የምታደርጉበትን መንገድ እናመቻቻለን። እርስዎ ግን ምናልባት የሚያስተላልፉት መልእክት ካለ፣ ህብረተሰቡ የሚመለከቱ ተመልካቾቻችን ካሉ፣ በአሁኑ ሰዓት ላይ ያስቸገሩት ነገር ካለ፣ ያስቸገሩትም ባይሆን እንዲደረግሎት የሚፈልጉን ነገር ካለ።
እኔ አንደኛ ያለበት ቦታ ያን ካርታ አወጣለሁ ብዬ ስመላለስ አልቻልኩም። እውነት ንገራችሁ። ከዛ መልሱም እንደገና ማግባትና ማውጣት ራሱ ሞት ሆነ እና እነዚህ ያሉ አይቶ ይሄ ነገር እንዴት እንደሚሻል ወይም ሌላ ቦታ ትንሽ ምገባ እኔ መግባት የምችል ጉልበቱ እያነሰ ነው የሚሄድ። ይሄን ያስፈልጋል። በቁመና ማየት አለበት መንግስት። በእውነት እዚህ ውስጥ አሁን ሀረር ውስጥ ሴት በእውነት እኔን አያውቁም። አሁንም
ብዙ ሰው ታሪኮትን አያውቅም።
አያውቁም። አብሮ ብትፈልጉ መስሪያ ቤት በየቦታ እንሂድስ አያውቁኝም። እንዴ ለአገሩ የሞተ ያላወቁ፣ በቁመና ያላወቁ ምን ይሆናል? ምን ብሎ ነው መልስ የሚሰጡ?
እኔን ማርዳት እውነት እኔ እንጃ፣ እኔ የሞትኩ ለታ መጥቶ ይቀብሮኛል ወይን አዲስ አበባ ይልካል። አዲስ አበባ ሞተ ካሉ ግዴታ መንግስት ይወስዳል።
ሻምበል፣ እርስዎ እንግዲህ እንደነገሩኝ፣ እኔም አሁን በመሀል በነበረን ጨዋታ ላይ እንደነገሩኝ በኢትዮጵያ የመጀመሪያው የቆራጥ ጀብዱ ስራ አንደኛ ደረጃ ሜዳሊያ ተሸላሚ ኖት። ቅድምም አንስተውልኛል። ይህን ሜዳሊያ ተሸልመው እንግዲህ አዲስ አበባ በሚገኘው የጀግኖች መታሰቢያ ሙዚየም ውስጥም ለእርስዎ ትልቅ ቦታ ተሰጥቶ ታሪኮት በጉልህ ተጽፎ የተቀመጠበት ሁኔታ አለ። ይሄ ሁሉ ነገሮች እየተደረጉ ለእርስዎ ምናልባት የህይወት የሚመሩበት መንገድ አንድ ነገር ለማድረግ ለምን አስቸገረ ብሎ ያስባሉ?
እኔም ይሄ ግራ ገብቶኝ ነው በእውነት። እኔ አሁን የተቀመጥኩበት ሀረር ራሱ አያውቁኝም። ከዛ ማን እንትን የራሱን ታሪክ ነው እንጂ ሌላም እንትን አይሉ። የሰራበትን አስተካክሉልኝ ስል እንኳ 2000 ገደማ ነው የሚቀር እዛ። እንዴት ምን ታደርጋለህ? እኔ በራሴ አልሰራ፣ በመንግስት ነው የሚኖሩ፣ በመንግስት የሚሰራ በመንግስት። ለዚህ ማድረግ የሚገባም በእውነት ሰውም አዞም ቢሆን አካባቢም የክፍለ ሀገርም ቢሆን ማየት አለበት። ይህ ሰውዬ ማግባት እቺ ቦታ ራሱ ማግባት ይችላለሁ፣ ኑሮን አሸንፎ ለመኖር ይችላለሁ ማለት አለበት። ነገር ግን ሰው ልጅ ተሰባሪ ነው። እኔ ዛሬ ታሪኩን አሁንም ሊያሳልፍ ይችላሉ። ያልሆነ እንትን ከማለት በኋላ እየየ ከማለት፣ ነገር ግን እንደ አሊ በርኬ ቆርቆሮ ውስጥ አወጥተው ሊቀብሩ ነው። ነገር ግን እድሜ ለወንድሞቼ አንዳንድ በእውነት እንትን ስሉ ያችን ቤት እንደምንም ማስገባ እንትን በር መግባ አቃተኝ።
ዳገቱ።
ዳገቱ ያ በጣም እንትን ነው። አሁን ክፍለ ሀገሩ ራሱ ቢጠይቁ አጃይባ ነው፣ የት እንዳለ ማያውቁ። አንድ ቀን እዚህ ተሰብስበን ነበር። አሚር አብዱላይ እዚህ መኖሩና እንትን ማለት ብሎ ፎቶግራፍ እንትን ማስታወቂያ ብሎ
ለማስታወሻ።
እንትን አሉ። ምንም አሁን እንኳን ቢሞት አያውቁ።
ምናልባት አሁን ጥሩ ነጥብ አንስተዋል ባሻ። እርስዎ እንደ የአሊ ባርኬን ታሪክ እያነሱ ነበረ። ስለ አሊ በርኬ በጣም ብዙ ሕዝብ እንዲያውቅ ሆኗል። ብዙ መገናኛ ብዙሃንም ዜናው ተሰርቶለታል፣ ፕሮግራሞችም ተሰርቶለታል። እርስዎ እንግዲህ 78 ሰው፣ 78 ጦር ብቻዎትን ማርከው፣ ከ18 በላይ ታንኮችን ብቻዎትን የማረኩ ሰው፣ ከዛም በኋላ በኢትዮጵያ ትልቁን የመጀመሪያው ሜዳሊያ የጀግንነት ሜዳሊያ የተሸለሙ ሰው፣ ከዛ በኋላም ይኸው እጄ ላይ መታወቂያው እንዳለ በ1980 ዓ.ም. የኢትዮጵያ ሕዝብ ዲሞክራሲያዊ ሪፐብሊክ ሸንጎ አባል የነበሩ፣ የህዝብ እንደራሴ የነበሩ ሰው ነው። ይህን ሁሉ የነበሩ ሰው በስተመጨረሻ ላይ የመንግስት ለውጥ ከተደረገ በኋላ ጦሩ ሲበተን ሜዳ ላይ ተበትነው የቀሩ ሰው ሆነዋል። ምናልባት ይሄንን ነገር ለማስተካከል መንግስት ምን አድረገ ወይም የሚመለከታቸው አካላት ምን ማድረግ አለበት ብሎ ያስባሉ?
ታሪኩ እዛ ተቀምጦ ያን የሚያየው የለም። ማለት ቀርቶ የሚያናግር እንኳን የለም። እኛ ቀርቶ በእውነት ሌላም ቢመጣ ያው ነው። አሁን አገሪቱ የውጭ ከወረረ ለሌላም ይኸውም የፊተኛውም እንትን ያላረገ የኋለኛው ምን እንደሚያደርጉ አልገባኝም።
ባሻ፣ በአሁኑ ሰዓት ላይ ኢትዮጵያ ተወረረች ቢሉ ወደ ጦር ሜዳ የመሄድ ወኔዎት እንዴት ነው?
እንደ ማን ይቀራል? ቤት ውስጥ ስሞታለህ። ሄደህ የቻልክን ያህል ለአገርህ ታገለግላለህ፣ ህይወትን ትሰጣለህ። አገር ካልኖረ አትኖርም። ሚስትን ልጅህን አይን ፊት ለፊት አይን እያየ ትደፈራለች። አገር ሲኖር አገርና ወንድሞች፣ እህቶች፣ ልጆቹ የኢትዮጵያ ልጆች አይን እያየ ከምትደፈር መሞት ይመረጣል ለአንተ። አገር ስትኖር ነው የምትኖረው። አገር ከየለም አንተም የለም። ይልቅ አገር ተባብሮ በህብረት አቋቁሞ እንደ ሌላ አገር የወርቅና የብረት አገር ነው፣ የህብረት አገር ነው። ሰብስቦ አንድ ማድረግና በአንድ መንገድ መሄድ ፋንታ በእውነት መንግስት ወቀሰ እንዳይል በጣም ይከብደኛል። ያን ካልሆነ የውስጡን በእርቅና በሌላ ነገር እንትን ማድረግ አለበት። የውጩን በህብረት መከላከል አለበት። ይሄ ነው።
መልካም።
ባህር በር ሁሉ ያሳጣ ይሄ ነው።
እንደው ካነሱት አይቀር ባሻ ሁሴን፣ ኢትዮጵያ የባህር በር አታ የባህር በር የሌላት ሀገር መሆኑ አይቆጮትም?
አዎ፣ ያው gastric እንድነሳብኝ gastric ይነሳብኛል። አይኔ የለም ሰው ወይን ሰው ምሮ ይላል እንጂ ይኖራል። ምኑን ይኖራል? ገደል ይገባል። እግዚአብሔር ያለበት ነው ህይወቱ የምትወጣ እንጂ መልስም ያጥረኛል።
መልካም። እንደው ለነበረን ቆይታ ከልብ ነው የምናመሰግነው ባሻ ሁሴን ጎበና። ለዚች ሀገር ትልቅ ባለውለታ ከሚባሉ፣ በግሌ እንደ ጀግና ከማያቸው ሰዎች መሃል አንዱ እርስዎ ኖት። ለዚች ሀገር በነፃነት እንድንኖር ለከፈሉት መስዋዕትነት፣ ላደረጉት ተጋድሎ በሐረር ግሎባል ኔትወርክ እንዲሁም በተመልካቾቻችን እንዲሁም በራሴ ስም ከልብ ምስጋና ማቅረብ እወዳለሁ።
እኔም በጣም አመሰግናለሁ።
መልካም።
በእውነቱ ስለጠየቃችሁም አመሰግናለሁ። ነገር ግን ለራሴ የሚሉ ብቻ በዝቶ ለአገሪቱ የሚል አነሰ። ይህም መሆን የለበትም። እኔ ራሴ አሁን እችን እንኳን ያገለገልኩበት 2000 እንኳን ሊከራከር ቀርቶ የአገሩን እንትን ስትል 5 ሳንቲም ለአገሬ እንደውም ሀገሪቱ የምታድግበት መንገድን ነው የምፈልግ እንጂ 5 ሳንቲም ከአገሬ እንኳን የምፈልግና እንትን የሚል ሰው አይደለም። እውነት ልንገርህ፣ አገር ስትኖር ይቆጫል፣ አገር ስትሄድ ይቆጫል፣ አገር ስትኖር ትደሰታለህ።
ትክክል።
ይሄ ነው።
ተመልካቾቻችን፣ እንግዲህ ከአገር ጀግናው የካራማራው ጀግና ትልቅ አድባር የሆኑት ለዛሬ ነፃነታችን ትልቅ መስዋዕት ከከፈሉት ከሻምበል ባሻ ሁሴን ጎበና ጋር የመጀመሪያው የሐረር ግሎባል ኔትወርክ ፖድካስት እንግዳ አድርገን የነበረን ቆይታ ይህን ይመስላል። ከእሳቸው ጋር በነበረን ቆይታ እንግዲህ ያደረጉትን ተጋድሎ፣ ከሀገርም የተሰጣቸውን ትልቅ ኒሻን፣ እንደዚሁም የነበራቸውን ታሪክ ከሞላ ጎደል በተወሰነ መጠን ተከታትለናል። እሳቸውን ለማገዝ ለመርዳት የምትፈልጉ ተመልካቾቻችን ካላችሁ description ላይ የእሳቸውን አድራሻ የምታገኙባቸውም እኛም በኩል ሻምበል ባሻን ማግኘት የምትችሉበትን እድሎች እናስቀምጣለን። ለዛሬ የነበረን ቆይታ ይህን ይመስላል። የሐረር ግሎባል ኔትወርክ የፖድካስት ቆይታችን ይህን ይመስል ነበር። ሰላም።